አሰላም አለይኩም ወራህመቱላሂ ወበረካቱ። የጠቃሚ ቻናል ተከታታዮች እንደምናላችሁ፣ ሰላም ናችሁ? የሰላማችሁ ብዝት ይበልልኝ። በዓለም ዳርቻ ያላችሁ ኢትዮጵያኖች እና ኤርትራዎች፣ ሁሉም ወገኖቻችን፣ ሌላም ዜጋዎች፣ ሁሉም በዓለም ዳርቻ አላህ ሰላማችን ብዝት ያድርገው። የእናንተንም የእኛንም ሰላም ብዝት ይበል። ከሁሉ ነገር በላይ ሰላም ነው። ጤናችሁን እንድትጠብቁ ውሃ ብዙ ጠጡ። መጀመሪያ የሚለው ውሃ ጠጡ። ሌላ ደግሞ ዛሬ በጣም ግርም በሚል ቪዲዮ አላህ ስብሃነ ወተዓላ መጀመሪያ ቲን ብሏል። ቲን ማለት ይሄ ነው እና ብዙ ጊዜ ቲን ማለት በጣም ምርጥ መድኃኒት ነው ለሆድ፣ ለአንጀት። እንግዲህ ይህን የማያውቅ የለም። እንግዲህ ታውቁታላችሁ። ይሄ በጣም ሆድ ድርቀት ያጠፋል። ለሆድ ድርቀት መድኃኒት ነው እና እኔ ይጠቅማችኋል ብዬ ነው ያመጣሁት። በጣም እንደሚጠቅማችሁ፣ ሆድ ድርቀት ያጠፋል፣ የአንጀት ቁስለትን ያድናል። ሱብሃነላህ፣ ብዙ ውስጡ ብዙ መድኃኒቶች አሉት እና በባዶ ሆድ ይሄን አንድ ወይ ሁለት ወይ ሶስት አራትን ብትበሉት ችግር የለውም። እኔ ከዛፍ ላይ አግኝቼው ነው። ሱብሃነላህ፣ በጣም መድኃኒት ነው። በጣም ሰላም ይሰጣል። ምንም አይነት ጉዳት የለውም ከጥቅም በስተቀር። አላህ ስብሃነ ወተዓላ መጀመሪያ የጠቀሰው ምግብ fruit ነው እና ጀነት ውስጥ የበቀለም ቲን ማለት ይሄ ነው። ወተቱ በጣም የቆዳ ትርፍ ትርፍ የወጡ የበቀሉ ትርፍ ስጋዎችንም ያጠፋል። ስትቁርጥ ስታደርጉት ወተት ያደማል። ወተት የሚያፈስ ሱብሃነላህ ዛፍ ነው እና ወተቱ ደግሞ ብዙ የጠቋቆሩ ነገሮች ከሰውነታችን ላይ የቆሰሉ የተለያየ ጠባሳዎችን ያነሳል። አንዴ ብቻ ከተጠቀማችሁት ኪንታሮት ሁሉ ያነሳል። መጥፎ ቦታ ላይ እሱን ወተት እንዳትጠቀሙት። ለምሳሌ ውስጥ ውስጥ የሆነ ሰውነታችን ውስጥ ላይ ያለ ኪንታሮት ላይ እንዳትጠቀሙት፣ በጣም ነው የሚያቃጥለው። እሱ ላይ አልመክርም። ግን ውጭ ውጭ ያለ ኪንታሮት ላይ ወተቱን ብታደርጉት ሌላ ቆዳችሁ ላይ ሳይደርስ ብድግ አድርጎ ነው የሚያነሳው። ዛፉን ስትቀነጥሱት ወተት ያወጣል። ወይንም ይህንን በደንብ ያልደረሰውን ስትቀነጥሱት ራሱ ወተት ያመጣል እና ያንን የጠቆረ ወይንም አንዳንዴ ቆዳ ላይ የጠቆረ ቆስሎ አልድን ያለ መድኃኒት በሽታ ይህንን ልክ ቀስ አድርጎ አቃጥሎ ከውስጥ ስሩን ገሎ ነው የሚያነሳው። በቃ እንደ ሌዘር በሉት፣ በጣም ነው የሚያቃጥለው። እና እሱ ነገር ፊታችሁ ላይ ወይ ያልሆነ ቦታ ላይ፣ ጣት ላይ፣ እሱ ላይ ወተቱን ቀስ አርጋችሁ ሌላ ቆዳ እንዳይነካ አርጋችሁ ብትቀቡት ራሱ በቃ ሌዘር ነው፣ ብድግ አድርጎ ነው የሚያነሳው። ለጊዜው በጣም ያቃጥላል፣ ግን ያነሳዋል። ከሌላ መድኃኒት ጭማሪ ከመውሰድና ኦፕሬሽን ከማድረግ ይሻላል። ይሄ ምንም አይነት ጉዳት የለውም። ያው ያችን ቦታዋ ላይ ብቻ ማድረግ ነው። ከዛ በኋላ ብድግ አድርጎ ራሱ ገሎ ከውስጥ ከስሩ ጨምሮ ገሎ ቆርጦ ነው የሚያስነሳው እና በሱ ጥሩ ነገር ነው። እኔ ሞክሬዋለሁ በራሴ ማለት ነው። ሌላ ነገር ምንድን ነው? ሆድ ያለሰልሳል። በጣም ሆድ ያለሰልሳል። ይሄን በልታችሁ ውሃ ብትጠጡ ሆድ በጣም በአንዴ ነው የሚያለሰልሰው። ምንም አይነት ጉዳት የለውም ከጥቅም ሌላ። ለምን መሰላችሁ? ራሱ የሆነ እንትን ነገር አለው፣ የሆነ እንደዚህ ለስላሳ ነገር አለው፣ ጄል ነገር አለው እና ፍሬዎች አሉት። ፍሬዎቹ ሆድ ያለሰልሳሉ እና ይሄን በልታችሁ ውሃ መጠጣት እና በአንዴ ሆድ ያለሰልሳል። በጣም ነው ጤና የሚሰጠው። አላህ ስብሃነ ወተዓላ መጀመሪያ የጠራው ምግብ አቲን ወዘይቱን ብለዋል እና ሁለቱም ብትበሉት ደግሞ በጣም የተሟላ መድኃኒት ነው። ዘይቱን የወይራ ፍሬ ነው ማለት ነው። የወይራ ዛፍ ፍሬ ዘይቱን ማለት ነው እና ሁለቱንም ካገኛችሁ ሁለቱን ቀላቅላችሁ መብላት፣ እኔ ፊት ለፊት ላይ ያደርግላችኋለሁ። ሁለቱንም አንድ ላይ ብትጠቀሙት የበለጠ የበለጠ መድኃኒት ነው። አላህ መድኃኒት ያርግልን እና የሚጠቅም ነገር፣ ለሰው ልጅ የሚጠቅም ነገር መስራት ምንም እንትን የለውም። ባይጠቅም እንኳን አይጎዳም፣ ለሰው ልጅ አይጎዳም። እና ጥሩ ነገሮች ለመምከርና ጥሩ ነገሮች ለመስራት አላህ ያብቃን። እንደዚህ በእኛ ሰበብ በተናገርነው ካፋችን በወጣው ነገር የሰው ልጆች እንዳይጎዱ ማሰብ አለብን። እንዳገኘን ዛሬ ተመቸን ጠግበናል ብለን ሰዎቹን መጉዳት የለብንም። በጣም አገራችን ላይ በጣም መጥፎ ነገር እየተናፈሰ ነው ያለው። ሰው በጣም እየተጎዳ ነው ያለው። ከቻላችሁ የሚጠቅም ነገር ስሩ፣ ካልቻላችሁ ዝም ብትሉ ግን እኔ መርጠዋለሁ።
የመጣንበትን መርሳት የለብንም። የወጣንበትን መርሳት የለብንም። ኢትዮጵያ ሰው በሰላም እየኖረ በየሚዲያው የሚናፈሰው ነገር በጣም የሚደብር ነው እና አላህ ቀልብ ይስጣችሁ፣ ሌላ ነገር አንልም። እና ይህን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ከቻላችሁ ለሌላም ለሚጠቅማቸው ሰዎች share ብታደርጉት ብትልኩት ይጠቅማቸዋል። ብዙ ሰዎች የማይናገሩት በሽታ በጣም በየቦታው ሰዎችን በጣም እያሰቃየን ያለው የሆድ ቁስለት በሽታ በጣም ብዙ ደም ውስጥ ደም እየፈሰሳቸው ብዙ ሰዎች እየተጎዱ ነው። ከዛ በኋላ ከሆድ ድርቀት ቀጥሎ ብዙ በሽታዎችን ያስከትላል። አንጀታችን ጤነኛ ካልሆነ ፊታችን ጤነኛ ሊሆን፣ ሌላ ሰውነታችን ራሳችን ጤነኛ ሊሆን አይችልም። መጀመሪያ ሆዳችን ንጹህ መሆን አለበት። በየጊዜው ሰነመኪ ካሁን በፊትም ሰርቻለሁ። እሱን በየ6 ወሩ እንኳን መጠጣትና ሆድ ማጠብ ያስፈልጋል። ዝም ብለን ያገኘነውን ነገር መፍጫ ላይ ዝም ብለን እየፈጨን ሳናጥበው ጥሩ አይደለም። ጠዋት ተነስተን በባዶ ሆዳችን ውሃ አንድ ሶስት ብርጭቆ እንኳን መጠጣት አለባችሁ። ይሄ ውፍረቱም ዝም ብሎ የሚመጣ አይደለም። ያው ከዛው ጋር የተያያዘ ነው። ለምን እኛ የበላነው ምግብ ቶሎ ካላስወገድነው ከሆዳችን ውስጥ ቁጭ ካለ እሱም ያው እዛው ቆሻሻ ነገር ሰውነታችን ላይ ደማችን እየበከለ ነው የሚሰራው። ለምን ጤነኛ ምግብ በጊዜው ተፈጭቶ ከወጣ ሰውነታችን ደማችን ላይ ቆሻሻ ነገር አይበክልም፣ ሊያስተላልፍ አይችልም። እና በሆዳችን ካልጸዳ፣ ሆዳችን በደንብ ካልጠራ ሁልጊዜ ቆሻሻ ነገር ወደ ሰውነታችን ያስተላልፋል። ጤናችን የሚሰጠን አንድ አላህ ነው። አላህ ይጠብቀን ከመጥፎ በሽታዎች። ግን በተቻለን መጠን እንደዚህ የሚያለሰልሱ ነገሮችን መርጠን መብላት አስፈላጊ ነው እና ኪዊም ጥሩ ነው። በባዶ ሆድ ኪዊ ይቆመጥጣል፣ ስትበሉት ወዲያውኑ ይቆመጥጣል። ግን ቆይታችሁ ሲበስል ጠቅልላችሁ አስቀምጣችሁት ከበሰለ በኋላ በባዶ ሆዳችሁ አንድ ብትበሉም እሱም ለምን እንደዚሁ አይነት ፍሬ ስላለው ፍሬዎቹን እነዚህ አሁን እኔ ፍሬ አለው፣ ይሄ አሁን ፍሬ አለው፣ ይሄ ፍሬው ነው እና እሱ ነው ሆድ የሚያለሰልሰው እና እንደዚህ የሆነ ጄል ነገር አለው ራሱ እና እሱን ስትጠቀሙ ሆዳችሁ ይለሰልሳል፣ ጤነኛ ይሆናል ማለት ነው። እና ይሄንን ተጠቀሙት ብዬ እመክራለሁ። የዚህ ደግሞ ደረቁ አለ። የዚህ ራሱ በየሱፐር ማርኬቱ የትም ሀገር ላይ፣ በተለይ ውጭ ሀገር ላላችሁ የትም የደረቀውን ታገኙታላችሁ። እሱን አምጥታችሁ በውሃ አጥባችሁ ዘፍዝፋችሁ ማሳደር። ተዘፍዝፎ አድሮ ጠዋት በባዶ ሆድ ከቻላችሁ olive oil አድርጋችሁ እሱን በባዶ ሆዳችሁ ብትበሉ እሱም ሆድ ያለሰልሳል። ይሄንን የማታገኙ ከሆነ fresh ኡ ብዙ ጊዜ አይመጣም። በዚህ ሰዓት ነው የሚመጣው። በአንዳንድ ቦታ ያው ፀሐይ ሊጠፋ ሲል፣ ክረምት ሊገባ ሲል ነው የሚበዛው። አንዳንድ ቦታ ትልልቅ ነው። መጀመሪያ ጊዜ ትልልቅ ሆኖ ነው የሚወጣው። ልክ እንደ ሀገራችን ወራት አለው። እንደ ሀገራችን አንዳንድ ጊዜ የሚበቅሉ አንዳንድ ነገሮች ሁልጊዜ አይደለም የሚመጡት፣ የተለያየ ጊዜ ወራት አላቸው። እንደ ማንጎም እንደ ሌላውም fruit ማለት ነው። እና ይህንን በጣም ተጠቀሙት። ሌላ ደግሞ ብርቱካንም ሆድ ያለሰልሳል። ግን እንደዚህ አይደለም። ይሄ በጣም ስብሃናላ በጣም ጉደኛ ነው፣ ጉደኛ። እና መጀመሪያ ትንሽ በልታችሁ allergic እንዳላችሁ፣ ከዚህ ላይ allergic የሚመጣባችሁ ከሆነ መጀመሪያ አንድ በልታችሁ ሞክሩት እስኪ። ለምን አንዳንድ ጊዜ የሆነ ነገር አዲስ ነገር ስንበላ ሰውነታችን ላይቀበል ይችላል። Allergic ከሆነ ግን ሁለተኛ መብላት አያስፈልግም። ሌላው እንትኑ መብላት ኪዊ መብላት ነው። በባዶ ሆድ አንድ ኪዊ ብትበሉት እሱም ውስጡ ፍሬ ስላለው ሆድ በጣም ያለሰልሳል። ወይንም orange ብርቱካን፣ እሱም ውስጡ እንደ እንትን ነገር ስላለው በማሽን በመፍጫ ሳትፈጩት እሱን ጭምቅ አርጋችሁ ብትጠጡትም፣ አንዱን fruit በደንብ አኝካችሁ ብትውጡትም እሱም ሆድ ያለሰልሳል እና ውሃ መጠጣት ነው። ከዛ ጋር እሱን ሆድ ሰላም ይሰጣል ማለት ነው። እና በተረፈ ሌላ ምንድን ነው? ውሃ ብዙ መጠጣት በባዶ ሆድ ሆድ ያለሰልሳል። እንደዚህ እንደዚህ የባህል ምግቦች ልኩን አውቀን ከበላነው ምንም ባይጠቅመን አይጎዳንም። የሚጎዳ ነገር የለውም። ልኩን ግን ማወቅ አለብን። ይሄ አሁን ሶስት ከበላን ለምን ብዙም ጣፋጭነት ስኳርነት ብዙም የለውም። ስኳር ያለባቸውን ቢበሉት ይሄ ምንም አይነት ስኳር የበዛ ነገር ስለሌለው balance ያደረገ የተመረጠ አላህ ሱብሃነሁ ወተዓላ የመረጠው ምግብ ነው። መጀመሪያ በባዶ ሆዳችን መጀመሪያ فواكه ብለዋል። فواكه ማለት fruit ማለት ነው። እሱን ከዛ በኋላ لحم طير مما تشتهون ሱረተል ዋቃ ላይ አለ። እኛ ዝም ብለን ያለ ብርሃን አንናገርም እና እንደሱ ነው። ይሄ መጀመሪያ የተጠራው fruit ስለሆነ ለሆድ መድኃኒት ነው። የተለያየ በሽታ፣ መጥፎ መጥፎ በሽታዎች፣ የአንጀት ቁስለቶች፣ ካንሰሮች ምናምን የማንሰማው ነገር የለም። ይህን ለራሳችን ለመጠበቅ፣ ለመቆጣጠር፣ ጤናችን ለመጠበቅ እንደዚህ እንደዚህ አይነት ነገሮች በጣም ጥሩ ናቸው። ባይጠቅሙ እንኳን አይጎዱም። ተጠቀሙት እላለሁ። በተረፈ እንግዲህ ጤናችሁን አፊያችሁን አላህ ይጠብቅላችሁ። በተረፈ subscribe ማድረግ፣ like ማድረግ፣ የምትጠይቁት ጥያቄ ካለ comment ላይ አስቀምጡልኝ። በተረፈ በሌላ ቪዲዮ እስከምንገናኝ አላህ ሰላማችሁ ብዝት ያርግልን። ራሳችሁን ጠብቁ። በጣም ወዳችኋለሁ። ለምታደርጉት ድጋፍ፣ like ለምታደርጉ፣ comment ለምታደርጉ፣ subscribe ለምታደርጉ፣ like ለምታደርጉ፣ share ለምታደርጉ ሁሉ ጀዛኩም አላህ ኸይረን። በተረፈ ከቲን ጋር ዘይቱን ጨምራችሁ አላህ ይጠብቃችሁ፣ ራሳችሁን ጠብቁ። ሰላም አለይኩም ወራህመቱላሂ ወበረካቱ።